አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الله تعالى: إن الدين عند الله الإسلام. وقال تعالى: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. የተከበራችሁ አድማጮቻችን እንደምንሰነበታችሁ። እነሆ ተወዳጁ የሐበሻ እስላማዊ ሬዲዮ ሳምንታዊ ፕሮግራም ምዕራፍ 2 ክፍል 30ኛው መሰናዷችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ይህንን ያማረና የተዋበ ፕሮግራም ደግሞ አዘጋጅቼ ወደ እናንተ የማደርስላችሁ ወንድማችሁ ኻሊድ አብዱራህማን ነኝ። ዛሬ ወንድሜ መሐመድ ነጂብ የለም። ኢንሻአላህ ለተከታታይ ሁለት ወይንም ሶስት ፕሮግራሞች እረፍት ላይ ነው። ደህና ነው፣ ሁሉም ሰላም ነው። ነገር ግን ለእረፍት ስለወጣ ነው። ከ3 ወይንም ከ2 ሳምንት በኋላ በድጋሚ የወንድማችን መሐመድ ነጂብን ድምጽ የምንሰማን የሚሆነው። እንግዲህ እንደተለመደው ሳምንቱን እንዴት አሳለፋችሁ፣ እንዴት ቆያችሁ ብለን እናንተን ለመጠየቅ እንወዳለን። እኛ ጋር በጣም ደስ የሚል ሳምንት ነበር። አልሐምዱሊላህ። ሁላችንም እንግዲህ ይህንን ክፍል 30ኛ ፕሮግራም አድምጠን ኸይር የምንከስብበትና የምንጠቀምበት እንዲሆንልን ከወዲሁ ምኞታችንን ለመግለጽ እንወዳለን። እንግዲህ የመግቢያ ነሽዳን አድምጠን የምንመለስ ነው የሚሆነው። ዛሬ በስፋት ስለ ዲን አልኢስላም እና ስለ አኺራ ጉዳዮችም የምናወራ ነው የሚሆነው። የመግቢያ ነሽዳን አድምጠን እንመለሳለን። ይህ ሐበሻ እስላማዊ ሬዲዮ ነው። አብራችሁን ቆዩ።
صلى وسلم عليك يا نبينا رب العالم وليك يا نبينا صلى وسلم عليك يا نبينا رب العالم وليك يا نبينا. ውሎ አድሮ የሚብሰው يا نبينا ናፍቆቱ እንደገና يا ነቢና ሳትጠግበው አለፈች يا ነቢና እናቱ እንኳ ሚና يا ነቢና እንዴት ልቋቋመው يا ነቢና ታዲያ ምስኪኑኔ يا ነቢና ብትናፍቁኝ ነው يا ነቢና መንሰፍሰፍ መብከኔ يا ነቢና መችሽ ሊያውቅና يا ነቢና ልረፍ ስለው ጎኔ يا ነቢና አቁም ብላ ያቁም يا ነቢና ግንፍል ይላል አይኔ يا ነቢና صلى وسلم عليك يا نبينا رب العالم وليك يا نبينا صلى وسلم عليك يا نبينا رب العالم وليك يا نبينا. ብትርቡኝ ነው አንቱ يا ነቢና ብትጠሙኝ ነቢና يا ነቢና በልቼ የጠጣው يا ነቢና የማልሆነው ደህና يا ነቢና ኑሮም ኑሮ አልሆነኝ يا ነቢና ካልገባው መዲና يا ነቢና ጥፋቴ ቢበዛም يا ነቢና ባጎድልም አማና يا ነቢና በዝነት አይኑ እዩኝ يا ነቢና ነገ እንዳልቀር መና يا ነቢና ካንቱ በቀር አዛኝ يا ነቢና ሰው የለኝምና يا ነቢና صلى وسلم መች መላለው ለኔ የነቢና ዱንያ ሀብት ዝና የነቢና ሙሐመድ ሲባል ነው የነቢና የማገኘው ጤና የነቢና ያያችሁለታ የነቢና ስደፋ ስቃና የነቢና ጥሩልኝ የሱን ስም የነቢና አፍያ እንድሆን ደህና የነቢና ባይችልም መናገር የነቢና አፍን አላውሶ የነቢና ተንሰቅስቋል ግንዱ የነቢና ሊሰነጠቅ ደርሶ የነቢና ያለ ተቀናቃኝ የነቢና ልባችን ላይ ነግሶ የነቢና ሲወደድ የሚኖር የነቢና ማናለና እንደርሶ የነቢና።
የተከበራችሁ አድማጮቻችን እንግዲህ ነሽዳን አድምጠን ተመልሰናል። በመግቢያዬ ላይ እንደጠቀስኩት አላሁ ሱብሓነሁ ወተዓላ በቁርአኑ እንደነገረን ኢነ ዲነ ዒንደ ላሂ ልኢስላም፣ ከአላሁ ተባረከ ወተዓላ ዘንድ ተቀባይነት ያለው ብቸኛው ሃይማኖት እስልምና ብቻ ነው። አላሁ ተባረከ ወተዓላ ለባሪያዎቹ ለአማኞቹ የወደደላቸው የመረጠላቸው ትክክለኛው ሃይማኖት እንግዲህ እስልምና ብቻ ነው። ሁሉም ነቢያቶችም ሙስሊም ናቸው። ሁሉም አማኞች ናቸው። በሌላኛው የቁርአን አንቀጽ አላሁ ተዓላ ወመን የብተጊ ገይረ ልእስላሚ ዲነን፣ ከእስልምና ውጭ ያለን ሃይማኖት እምነቱ አድርጎ ሊይዝ ያን እምነት ውስጥ ሊገባ የሚፈልግ ሰው ፈለን ዩቅበለ ሚንህ፣ ይህ ከእርሱ አላሁ ተባረከ ወተዓላ አይቀበለውም። ወሁወ ፊል አኺረቲ ሚነል ኻሲሪን። ይህ ሰው እንግዲህ ከእስልምና ውጭ ያለን ሃይማኖት ሃይማኖት አድርጎ ለመያዝ የሚፈልግ ሰው በአኺራም ከሳሪ ነው የሚሆነው። አላሁ ተባረከ ወተዓላም አይቀበለውም። ምክንያቱም ከአላህ ዘንድ ብቸኛው ተቀባይነት ያለው ሃይማኖት እስልምና ብቻ ስለሆነ ማለት ነው። ሁላችንም ይህንን ትልቅ ኒዕማ ይህንን ትልቅ ጸጋ በደንብ መጠበቅ መቻል አለብን። እስልምና ሃይማኖት በሸሃደተይን ነው አይደል የሚገባው። አንድ ሙስሊም ያልሆነ ሰው ወደ እስልምና መግባት ከፈለገ ሸሃዳ ብሎ ነው የሚገባው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ነው እንግዲህ ወደ እስልምና የሚገባውና እስልምናውን ግን ሊያጣበት የሚችሉበት እስልምናውን ሊያሳጡት የሚችሉ ነገሮች በጣም በርካታና ብዙ ናቸው። ካልተጠነቀቀ ሰውየው በምላሱ በንግግሩ ማለት ነው፣ በአንደበቱ ወይም በድርጊቱ ወይንም በልቡ በሚያምነው ነገር እስልምናውን ሊያጣ ይችላል። እና ይህንን ትልቅ ጸጋ ከነቢዩ አደም ዓለይሂ ሰላም የመጀመሪያው ነቢይ አቡል በሸር የሰው ልጆች አባት ከሳቸው ጀምሮ እስከ መጨረሻውና እስከ መደምደሚያው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች በአንድነት ያስተማሩትና የተጣሩት እንግዲህ ወደ እስልምና ነው። እስልምናን ነው ያስተማሩት ሁሉም ነቢያቶች ማለት ነው። እንግዲህ ይህንን ታዲያ የነቢያቶችን ዲን የነቢያቶችን እምነት ጠብቀን እኛ ደግሞ በዚህ ዲን ላይ ጸንተን ሌሎችንም ማስተማርና ወደዚህ ወደ ትክክለኛው ጎዳና መጣራት አለብን ኢንሻ አላሁ ተዓላ። የምንወዳቸው ሼኻችን ሼክ ሙሐመድ ዑስማን ደርስ ይኖራቸዋል። የእሳቸውን ደርስ አድምጠን ደግሞ በድጋሚ የምንገናኝ ነው የሚሆነው። እንግዲህ ይህ ሳምንታዊ የሐበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 30ኛ ፕሮግራማችን ነው። ውዱ ሼኻችን በቀጥታ እንጋብዛቸዋለን። አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የሐበሻ ሬዲዮ ተከታታዮች السلام عليكم ورحمة الله تعالى وبركاته። إن شاء الله የዛሬው ደርሳችን የሚሆነው السعي في قضاء حوائج الناس፣ የሰዎችን ሐጃ ለመፈጸም፣ የወንድምን፣ የሙእሚንን፣ የእህትን ሐጃ ለመፈጸም መልፋት መሞከር በእስልምናችን ያለውን ትልቅ ቦታ ኢንሻ አላህ እናያለን بإذن الله تعالى። እብኑ ዓጣኢላህ ምን ይላሉ? من نعمة الله عليك حاجة الناس فيك። من نعمة الله عليك፣ አላሁ ተዓላ ላንተ ከሚሰጣቸው ጸጋዎች መካከል حاجة الناس إليك፣ ሰዎች ካንተ ሐጃ መኖራቸው፣ አንተ ዘንድ ጉዳይ መኖራቸው፣ ጉዳያቸውንም እንድትፈጽምላቸው ወደ አንተ መምጣታቸው ይህ አላሁ ተዓላ ላንተ የሚሰጥህ ጸጋ ነው። من نعمة الله عليك حاجة الناس فيك። ምክንያቱም ብዙ ሰዎች ያንን ሐጃ ለመፈጸም፣ ያንን ሐጃ ለመሙላት አልታደሉም። አላሁ ተዓላ ግን ከነዛ ሰዎች መካከል ይህንን ላንተ እድያ እንዲሆን አድርጎታል። فلذلك من فضل الله علينا حاجة الناس إلينا። አላሁ ተዓላ ለእኛ ከሚሰጣቸው ፈድሎች መካከል፣ ስጦታዎች መካከል ሰዎች እኛ ዘንድ ጉዳይ ኑሯቸው ጉዳያቸውን መፈጸም የምንችል ሁነን ጉዳያቸውን ስንፈጽምላቸው አላህ ከሚሰጠን ኒዕማዎች መካከል መሆናቸውን መዘንጋት የለብንም። ነቢዩ ዓለይሂ ሰላቱ ወሰላም فيما جاء في الحديث الذي جاء عن عبد الله بن عمر رضي الله عنهما፣ ከሳቸው ከዓብዱላህ ብን ዑመር ተይዞ በተዘገበልን ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ እንዲህ ብሎ ጠየቃቸው። ፈቃለ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ አዩ ናሲ አሐቡ ኢለላህ፣ ከሰዎች መካከል ተወዳጅ የሚባለው ማን ነው? ተወዳጅ ተብለው ከሚባሉ ሰዎች መካከል ወደ አላህ ማን ነው? ምን አይነት ሰው ነው? ብለው ረሱላችንን ይጠይቃቸዋል ሰለላሁ ዐለይሂ ወሰለም። አላህ ተወዳጅ ከሆኑ ባሪያዎች አላህ ያድርገን። ረሱላችንም ምን አሉ? አሐቡ ናሲ ኢለላህ አንፈዑሁም ሊናስ፣ ከሰዎች መካከል ጠቃሚ የሚባለው፣ ከሰዎች መካከል ወደ አላህ ተወዳጅ የሆነው፣ አላህ ዘንድ ተወዳጅ የሆነው ባሪያ አንፈዑሁም ሊናስ፣ ሰዎችን ጠቃሚ የሆነ ነው። አሐቡ ናስ ኢለላሂ አንፈዑሁም ሊናስ፣ ሰዎችን ጠቃሚ የሆነ ሰው ይህ ሰው አላህ ዘንድ ተወዳጅ የሆነ ባሪያ ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ፈኢዘን እዚህ ሐዲስ ላይ ለመግባት ሰዎች ሐጃ ኑሯቸው ከኛ ከፈለጉ፣ እኛን ከጠየቁን ሐጃውን መፈጸም እስከምንችል ድረስ፣ እስከቻልን ድረስ ወደ ኋላ ልንል አይገባም ማለት ነው። ቀጥለውም ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ? ወአሐቡ ልአዕማሊ ኢለላህ ሱሩሩን ቱድኺሉሁ ዐላ ሙስሊም። ተወዳጅ ከሚባሉ ስራዎች መካከል አላህ ዘንድ ሙስሊም ላይ፣ ሙስሊም ወንድምህ ዘንድ የምታስገባው ደስታ ነው። ወአሐቡ ልአዕማሊ ኢለላሂ ዐዘ ወጀል ሱሩሩን ቱድኺሉሁ ዐላ ሙስሊም። አላሁ ተዓላ ከነዚህ አላህ ያድርገን። ሙስሊም ውስጥ የምናስገባው ደስታ ይህ አላህ ዘንድ ተወዳጅ የሆነ ድርጊት ነው። አላህ ዘንድ ተወዳጅ የሆነ፣ ተወዳጅ ከሚባሉ ስራዎች መካከል ነው። ተክሽፉ ዐንሁ ኩርበተን፣ እንዴት ነው ደስተኛ የምታረገው ሙስሊምን? ተቸግሮ ከሆነ ችግሩን ታነሳለታለህ። ተጨንቆ ከሆነ ከጭንቅ እንዲወጣ ታረገዋለህ። ሀም ላይ ከሆነ ከሀሙ እንዲወገድለት፣ ከትካዜ እንዲርቅ ታረገዋለህ። በዚህ ደስታን ታስገባበታለህ። ደስተኛ እንዲሆን ታደርገዋለህ። አው ተቅዲ ዐንሁ ደይነን፣ ዕዳ ካለበት ዕዳውን ትከፍልለታለህ። ወይንም የዕዳው ባለቤት አንተ ከሆንክ ይቅር ትለዋለህ። አው ተጥሩዱ ዐንሁ ጁዓን፣ የተራበ ከሆነ ታበለዋለህ። የራበውና የጠማው ከሆነ ታጠጠዋለህ፣ ታበለዋለህ። የሚለብሰው ከሌለ ታለብሰዋለህ። ወላን አምሽየ መዓ አኺን ፊ ሓጀትን አሐቡ ኢለየ ሚን አዕተኪፈ ፊ ሃዘ ልመስጅድ ሸህራ።
ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከአንድ ሙእሚን ጋር ሐጃ ኑሮት፣ ጉዳይ ኑሮት፣ ሐጃውን ለማሳካት ጉዳዩን ለማሳካት መሄዴ في المدينة المنورة ካለው في مسجد المدينة المنورة ለወር ያህል ኢዕቲካፍ አድርጌ ነይቼ ከመቀመጥ የተሻለ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሁሉ ትልቅ አጅር፣ ትልቅ ምንዳ የሙእሚንን ሐጃ ለመፈጸም በምናደርገው ጉዞ የምናገኘው ትልቅ እድል ነው። ለሁላችንም አላህ ይወፍቀን። ወመን ከፈ ገضበሁ ሰተረ አላሁ ዐውረተህ። አንድ ሰው ቁጣውን የተቆጣጠረ ከሆነ፣ ቁጣ ኑሮት ቁጣውን በውስጡ ያመቀ ከሆነ ሰተረ አላሁ ዐውረተህ፣ አላሁ ተዓላ አይቡን ይደብቅለታል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ወመን ከዘመ ገይዘሁ ወለው ሻአ አን ዩምዲየሁ አምዳሁ መላአ አላሁ ዐዘ ወጀለ ቀልበሁ አምናን የውመ አልቅያማ። እንደዚሁ አንድ ሰው ተቆጥቶ ተናዶ ንዴቱን መፈጸም እየቻለ፣ የንዴቱን ማድረግ እየቻለ ግን ለአላህ ብሎ የተወው ከሆነ ይህ ሰው ነገ የውመል ቂያማ አላሁ ተዓላ አማን ይሰጠዋል። ቀልቡን በአማን እንዲሞላ ያደርገዋል። ፍርሃት የሚባለውን አላህ ያነሳለታል አሉን። በመቀጠልም ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? ወመን መሻ መዐ አኺሂ ፊ ሓጀትን ሐታ አስበተሃ ለሁ አስበተ አላሁ ዐዘ ወጀለ ቀደመሁ ዐለ ሲራጢ የውመ ተዝሉ ፊህ ልአቅዳም። ከወንድሙ ጋር ወንድሙ ሙእሚን ወንድሙ ሐጃ ኑሮት ከሙእሚን ወንድሙ ጋር አብሮ የተጓዘ ሐጃውን ለመፈጸም፣ ከዛም ሐጃውን የፈጸመለት ከሆነ ይህ ሰው አስበተ አላሁ ዐዘ ወጀለ ቀደመሁ ዐለ ሲራጢ የውመ ተዝሉ ፊህ ልአቅዳም። ነገ እግሮች መቆም በሚቸግራቸው ሰዓት የውመል ቂያማ ላይ የእሱ ግን እግር እንዲጸኑ አላህ ያደርግለታል። አላህ ሲራጥ ላይ ጠንካራ እንዲሆን ሲራጥን ከሚያልፉት አላህ ያደርገዋል። ሲራጥ ላይ ከሚወድቁት ሰዎች መካከል አይሆንም ማለት ነው። ይህ ሁሉ ጉዳይ፣ ይህ ሁሉ አጅር፣ ይህ ሁሉ ምንዳ ለሙእሚን ወንድማችን ሐጃውን ለመፈጸም በምናደርገው ሰዒ አላሁ ተዓላ የሰጠን ትልቅ ኒዕማ ነው። ፈሚን ኒዕመቲላሂ ዐለይና ሓጀቱ ናሲ ፊና። አላህ ለእኛ ከሚሰጣቸው ኒዕማዎች፣ አላህ ለእኛ ከሚሰጣቸው ጸጋዎች መካከል ሰዎች ከኛ መከጀላቸው፣ እኛን መጠየቃቸው፣ ሐጃ ለማውጣት አህል ሁነን መገኘት፣ ለዛ ብቁ ሁነን መገኘታችን አላሁ ተዓላ ከሚሰጠን ኒዕማዎች መካከል ነው ማለት ነው። ከኛ መካከል ማን ነውስ ተቸግሮ እርዳታን የማይፈልግ፣ በጭንቅ ጊዜ ጭንቁን ያስወገደለትን የማይወድ ማን አለ? ወይንም እገዛ የማይሻ የማይፈልግ ማን አለ? ፈኢዘን ልክ እኔ ችግር ላይ ሁኜ ተጨንቄ ተቸግሬ ሰው እንዲያግዘኝ፣ ከጭንቄ እንዲያወጣኝ፣ ከትካዜ እንዲያለያየኝ እንደምፈልገው ሁሉ ሰውም ተቸግሮ ሳይ እዛ ቦታ ላይ እኔም ልገኝ ይገባል። አላሁ ተዓላ ሓጃን ከሚያወጡት አላህ ያድርገን። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ወንድምን ማገዝ ምን ያህል ትልቅ የሆነ ስጦታ ከአላህ ዘንድ እንደሚያስገኝ ሲነግሩን ምን ይላሉ? መን ነፈሰ ዐን ሙእሚንን ኩርበተን ሚን ኩረቢ ዱንያ ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ የውሚል ቂያማ። ከሙእሚን ወንድሙ ዱንያ ላይ ካሉት ሐጃዎች መካከል፣ ችግሮች መካከል አንዱን ችግር ያስወገደለት ሰው ነገ ፊ የውሚል ቂያማ በዛ በጭንቅ ጊዜ፣ በዛ በጭንቅ ሰዓት አላሁ ተዓላ ከትልልቅ ችግሮቹ መካከል ያስወግድለታል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወመን የሰረ ዐላ ሙዕሲሪን يسر الله عليه في الدنيا والآخرة። الله أكبر። ርቦት ከሆነ የተራበን ያበላ፣ ጠምቶት ከሆነ የተጠማን ያጠጣ፣ የሚለብሰው የሌለውን ያለበሰ አላሁ ተዓላ ይህንን ትልቅ ጸጋ ሊሰጠው ቃል ገብቶለታል። هذا بشرى من رسول الله صلى الله عليه وسلم። ነቢያችን ብስራትን እየነገሩን ነው፣ እያበሰሩን ነው። የአላህ መልእክተኛ የሙእሚንን ችግር ያነሳ ሰው አላሁ ተዓላ በዱንያም በአኺራም ነገራቶችን ያቀልለታል። የእሱን ችግር አላህ ያስወግድለታል። ለከባድ ነገራቶች መፍትሄ አላህ ያረግለታል። ومن ستر مسلما ستره الله في الدنيا والآخرة والله في عون العبد ما كان العبد في عون أخيه والله في عون العبد ما كان العبد في عون أخيه። አላህ እኮ አንድን ባሪያ በሐቂቃ በእውነት ያግዘዋል። አንድ ባሪያ ወንድሙን በስበብ የሚያግዘው ከሆነ፣ ምክንያቱም نحن وما نملك ملك لله تعالى፣ እኛ የያዝነው ንብረትም ቢሆን እኛም ብንሆን ንብረታችንም ቢሆን በአጠቃላይ የአላህ ንብረት ነው። يوما من الأيام አንድ ቀን ይህንን ንብረት ጥለነው እንሄዳለን። የለፋንበትን ገንዘብ ጥለነው እንሄዳለን። የደከምንለትን ቤት ጥለነው እንሄዳለን። ነገር ግን ዛሬ ዱንያ ላይ እያለን ተቸግሮ ያለን ወንድምን አግዘንበት ከሆነ፣ በጭንቅ ያለች ነፍስን ከጭንቅ አውጥተን ከሆነ፣ ነገ አላህ ዘንዳ ዘላቂ ኒዕማ ጸጋ የሚያስገኝ ስራ ሆኖ እናገኘዋለን። በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
صلاة الله سلام الله على الهادي رسول الله. صلى رب العوالم على النبي الخاتم، ما ذاب القلب الهائم شوقا إلى المختار.
صلى رب العوالم
على النبي الخاتم، ما ذاب القلب الهائم شوقا إلى المختار. سلام الله على الهادي رسول الله.
أبا بكر الصديق يا صاحب التحقيق، ألقاك عند الضيق يا مقصد الرجال. أبا بكر الصديق يا صاحب التحقيق، ألقاك عند الضيق يا مقصد الرجال.
صلاة الله سلام الله على الهادي رسول الله.
صلى رب العوالم على النبي الخاتم، ما ذاب القلب الهائم شوقا إلى المختار.
عمر يا ابن الخطاب يا ملهم للصواب، إني واقف على الباب بالله انظر لي حالي. عمر يا ابن الخطاب يا ملهم للصواب، إني واقف على الباب بالله انظر لي حالي.
صلاة الله سلام الله على الهادي رسول الله.
የተወደዳችሁ አድማጮቻችን አሁንም በድጋሚ ተገናኝተናል። እንግዲህ ውዱ ሼኻችንን አላሁ ተዓላ ይጠብቅልን፣ ሁሎችንም አሳቲዛዎቻችንን ባሉበት አላህ ይጠብቃቸው። ስለ ዲን አልኢስላም እያወራን ከእናንተ ጋር ቆይታ እያደረግን ነው። እንግዲህ ለመጥቀስ እንደሞከር ነው በመጀመሪያው መግቢያ ላይ ሁሉም ነቢያቶች ሙስሊሞች ናቸው። ሁሉም ነቢያቶች ሙስሊሞች ናቸው። እንግዲህ ከነቢያቶች መካከል ነቢዩላህ ሙሳን ዓለይሂ ሰላም እሳቸው በነበሩበት ዘመን እርሳቸውን የሚከተል ካለ በአላህ ጌትነትና በሙሳ መልእክተኝነት ያመነ በዘመናቸው የነበረ ሰው ይህ ሰው ሙስሊም ይባላል፣ ሙሰዊይም ይባላል እንደ መጠሪያ ማለት ነው።
እንዲሁም በነቢዩ ዒሳ ለምሳሌ ዓለይሂ ሰላም በሳቸው ዘመን የነበረ ነቢዩ ዒሳን የአላህ ነቢይ ናቸው፣ ከአላህ በስተቀር ሌላ አምላክ የለም ብሎ የሚያምን በሳቸው ዘመን የነበረ ሰው ደግሞ ዒሳዊ ይባላል። ታዲያ ዑለሞች ምን ይላሉ? እንደዚህ ከተባለ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለተከተለ፣ እሳቸውን ለተከተለ ሰው ደግሞ ሙስሊም ሙሐመድይ ማለት ይቻላል፣ እንደ መጠሪያ ማለት ነው። ያው ሙሐመድዮች ነን ካልን እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች አማኞች ነን ማለት ነው። እንግዲህ በተለያዩ ጊዜ በተለያዩ ሸዓሮች ወይንም መፈክሮች መውሊድ ላይ ምናምን ሲባል እንሰማለን። እኔ የሙሐመድ ተከታይ ነኝ፣ እኔ ወደ ሙሐመድ ራሴን አስጠጋለሁ፣ ያኒ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ኢዘን ሁላችንም የነቢዩ ዐለይሂ ሰላቱ ወሰላም ተከታዮች ነን ማለት ነው። እና እዚህ ጋር አሁን ምንድነው መጥቀስ የፈለግነው ነገር፣ ሁሉም ነቢያቶች ሙስሊሞች እንደነበሩ፣ ሁሉም ላኢላሃ ኢላላህ ብለው እንዳስተማሩ፣ ሁሉም ተውሂድን እንዳስተማሩ ማወቅ መቻል አለብን። በዚህ ነው ዲኑ ወደኛ የመጣልን የተስፋፋልን። እና ነቢዩ ዐለይሂ ሰላቱ ወሰላም ነቢያቶች ልክ ከአንድ አባት በአንድ አባት የሚገናኙ ከብዙ ለምሳሌ ሚስቶች የሚወለዱ እኮ ወንድማማችና ወንድማማቾች ይኖራሉ አይደለም? ልክ በአንድ አባት እንደሚገናኙ ወንድማማቾች ናቸው። ኢኽወቱ ሊዓላት አሉ ነቢዩ ዐለይሂ ሰላቱ ወሰላም። ዲኑሁም ዋሂድ ወኡመሃቱሁም ሸታ። አንድ አባት አራት ለምሳሌ ሚስት ያለው ወይንም የተለያዩ ሚስቶች ያሉት ከሁሉም ከወለደ እነዚህ ልጆች እኮ አባታቸው አንድ ነው፣ እናታቸው ግን የተለያየች ነች አይደለም? በቅኔ ሲነግሩ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? እምነታቸው አንድ ነው፣ ከአላህ በስተቀር ሌላ አምላክ የለም ብለው ነው ያመኑት የሚያምኑት፣ ያስተማሩትም እንደዛ ብለው ነው። ወኡመሃቱሁም ሸታ አሉ። እናቶቻቸው ግን የተለያየች ነች። ምን ማለት ነው? ሸሪዓቸው የተለያየ ነው። ለነቢዩ ሙሳ የወረደ አሕካም አለ፣ በነቢዩ ሙሐመድ ጊዜ ሊለይ ይችላል። በነቢዩ ዒሳ የነበረው በነቢዩ አደም ከነበረው ጋር ሊለያይ ይችላል። ለምሳሌ በነቢዩላህ አደም ዓለይሂ ሰላም አንድ የነቢዩላህ አደም ዓለይሂ ሰላም ሚስት ሰይደቱና ሐዋ በአንዴ ሁለት ሁለት ነበር የምትወልደውና መጀመሪያ የሚወለደው ሴትና ወንድ፣ ቀጣይ ከሚወለዱት ሴትና ወንድ የመጀመሪያው ወንድ ከቀጣዩ ሴት፣ የመጀመሪያው ሴት ከቀጣዩ ወንድ ጋር እንደዚህ ይጋቡ ነበር። በእነሱ ሸሪዓ ሐላል ነበር። አሁን ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ከተለያየ ሆድ የወጡ፣ ማለትም መንታ መጀመሪያ ሁለት ተወልደው ከዛ ሁለት ቢወለዱም የመጀመሪያዎቹ ሴትና ወንድ ነው፣ የኋለኞቹ ሴትና ወንድ ቢሆኑም የመጀመሪያዋ ሴት ከኋለኛዋ ወንድ በዚህ መልኩ ቢሆንም እንኳን አይቻልም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ። ኢዘን ምን ማለት ነው? ሁሉም ነቢያቶች የመጡት በአንድ እምነት በአንድ እስልምና ነው። ሸሪዓና ሁክም ፍርድ አሰጣጣቸው ግን እንደየዘመኑና እንደየነቢዩ ሊለያይ ይችላል ማለት ነው። እና ከዚህ ጋር ተጠንቅቆ ማወቅ ያለብን ሰማያዊ እምነቶች አይባልም። አንዳንዶች ለፖለቲካ ጥቅም ወይንም ሌሎች እምነቶች አማኞች ሰዎችን ለማስደሰት አላሁ አለም ሁሉም ሰማያዊ እምነቶች የተቀደሱ ናቸው ይላሉ። አዑዙ ቢላህ። ይሄ ንግግር ጸያፍና ሸሪዓን ጋር የማይሄድ ከሸሪዓ ጋር የሚጋጭ የሆነ ንግግር ነው። ሰማያዊ ሸሪዓዎች ከሰማይ የመጡ ሸሪዓዎች ይባላል፣ ድንጋጌዎች ይባላል። ሁሉም ነቢያቶች ከሰማይ ስለወረደላቸው። ነገር ግን አይሁድም ክርስትናም እስልምናንም ባንድ አድርጎ እነዚህ ሁሉም እምነቶች ከሰማይ ነው የወረዱት ማለት ግን አይቻልም። የሰማይ እምነት እስልምና ብቻ ነው። የሰማይ እምነት እስልምና ብቻ ነውና ሁሌም ለምንጠቀመውም ቃል social media ላይም ለምናገኘው ቪዲዮ ጥንቃቄ ማድረግ አለብን። ቀጣይ ፕሮግራማችን ደግሞ የሚሆነው አዲስ ጣዕም ነው። ወደ አዲስ ጣዕም ፕሮግራማችን ነው የምንሸጋገረው። አሁንም አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን እንግዲህ ይህ ሀበሻ እስላማዊ ሬዲዮ ነው። አሁን ደግሞ በአዲስ ጣዕም ፕሮግራማችን ላይ ተገኝተናል። ሰሞኑ የተከሰቱ ክስተቶችን፣ አዲስ ነገሮችን ለእናንተ የምናጋራ ይሆናል። እንግዲህ በሰሞኑ ከተዘገቡ ከተዘዋወሩ መረጃዎች መካከል ህገወጥ የሰዎች ዝውውር በከፍተኛ ደረጃ ማሻቀቡ ተገልጿል። እንግዲህ ከሰሃራ በታች የሚገኙ የአፍሪካ ሀገራት የዚህ ወንጀል ተጠቂ የሆኑ በርካታ ዜጎች መነሻ በመሆን ቀዳሚዎቹ ናቸው ተብሏል። በህገወጥ ሰዎች አዘዋዋሪዎች ወደ ተለያዩ አካባቢዎች የሚጓዙ ሰዎች እንግዲህ በ25% ማደጉ ተነግሯል። ሌላኛው መረጃ ደግሞ እንግዲህ በቱርክ አደራዳሪነት የተካሄደው የኢትዮጵያና ሶማሊያ ስምምነት መፈጸሙ ታውቋል። እንግዲህ የቱርክ ፕሬዚዳንት ረጀብ ጠይብ ኤርዶጋን የሁለቱን ሀገራት መሪዎች በተናጠል አግኝተው እንዳወያዩና ልዩነቶቻቸውን በስምምነት ለመፍታት መስማማታቸውን አናዶሉ ዘግቧል። እንግዲህ የቱርክ ኮሚኒኬሽን እንግዲህ ስምምነቱን አስመልክቶ ባወጣው መግለጫ በፕሬዚዳንቱ ረጀብ ጠይብ ኤርዶጋን አደራዳሪነት የተካሄደው ስምምነት ለሁለቱም ሀገራት በሚጠቅም መንገድ መጠናቀቁን አትቷል። በሌላ ዜና ደግሞ እንግዲህ የጋዛ የተኩስ አቁም ስምምነት በዚህ ወር ሊፈጸም ይችላል ተብሏል። የአሜሪካ ብሔራዊ ደህንነት አማካሪ የባይደን አስተዳደር እና ትራምፕ ስምምነቱን እውን ለማድረግ በቅርብ እየሰሩ ነው ብሏል። እንግዲህ የአይሁዱ መሪ ስምምነቱን ለመቀበል ትራምፕ ስልጣን እስኪይዙ እየጠበቀ ነው የሚል የሚናፈስ ወሬን ማጣጣላቸው ተሰምተዋል። በሌላ ዜና ደግሞ እንግዲህ ትራምፕ ዩክሬን የአሜሪካን ሚሳኤል ተጠቅማ ሩሲያ ዘልቃ ማጥቃቷን ተችተዋል። እንግዲህ አዲሱ ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከታይም መጽሔት ጋር በነበራቸው ቃለ ምልልስ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ እንግዲህ ሩሲያ ውስጥ ዘልቃ ጥቃት መፈጸሟን የተቹ ሲሆን የሩሲያ ቤተ መንግስት ክሬምሊን ይህን የትራምፕ አስተያየት አድንቋል። እንግዲህ ትራምፕ በዩክሬን ጦርነት ዙሪያ ያለውን የአሜሪካ ፖሊሲ ሊቀይሩ እንደሚችሉ አመላክተዋል። እየተካሄደ ያለው ነገር እብደት ነው እብደት ነው። ሚሳኤሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ያንን የምናደርገው ለምንድን ነው? ይህን ጦርነት እያባባስነው ነው። ያ እንዲሆን መፍቀድ አልነበረበትም ሲሉ እንግዲህ ትራምፕ የዓመቱ ምርጥ ሰው ሲል ለሰየማቸው መጽሔት መናገራቸው ታውቋል። በሌላ ዜና እንግዲህ ቲክቶክ በአሜሪካ ምድር ሊዘጋ መሆኑ ተሰምቷል። መሰረቱን ቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ደቅኗል በሚል እንዲታገድ ከወራት በፊት ውሳኔ ተላልፎበት ነበር። ቲክቶክ የተላለፈበትን ውሳኔ ለማስቀልበስ ያቀረበው ይግባኝ እንግዲህ ውድቅ መደረጉ ነው የተሰማው። በመጨረሻም ወደ እናንተ የምናጋራው መረጃ በመካከለኛው ምስራቅ እንግዲህ የሶሪያ ሁኔታ ይታወቃል። የቀድሞ ፕሬዚዳንት የነበሩት በሻር አልአሳድ ከተገረሰሱ በኋላ ያለፈው ጁሙዓ የመጀመሪያ የጁሙዓ ሶላት እጅግ እጅግ ከፍተኛ ቁጥር ያላቸው ምዕመናን በተገኙበት ከብዙ በርካታ ዓመታት በኋላ ተፈጽሟል። ይህ ደግሞ ሀበሻ እስላማዊ ሬዲዮ አዲስ ጣዕም ፕሮግራማችን ነው። ከቀሪ የሀበሻ ሬዲዮ መሰናዶዎች ጋር እየተዝናናችሁ ዒልምን እንደምትቀስሙ ተስፋ እናደርጋለን። መልካም ቆይታ።
ልባችን ላይ ነግሶ የነቢና ሲወደድ የሚኖር የነቢና ማናለና እንደርሶ የነቢና صلى وسلم عليك يا نبينا رب العالم وليك يا نبينا። ቢነሳ ሒጃቡ يا ነቢና እግር ከእጅ አስረኝ يا ነቢና መዲና እንዳልመጣ يا ነቢና ያሰነካከረኝ يا ነቢና ሐርፍ የተጥፋፋ يا ነቢና ቃልም እያጠረኝ يا ነቢና አላንቱ የማዋየው يا ነቢና ስንት ጉድ ነበረኝ يا ነቢና መፍሰዴ እስከ መች ነው يا ነቢና ርቄ መብከንከኔ يا ነቢና የወንጀል ትብትቢያው يا ነቢና ይልቀቅ እንጂ ከኔ يا ነቢና በላይ ወዳ ያ ነቢና ናፍቆት ተሸክማ ያ ነቢና እንዳጠፋ ነፍሴ ያ ነቢና ደክማ ተስለምልማ መቼም አዛኝ ኖት ያ ነቢና አውቃለው ነብዬ ያ ነቢና ባልታራት ከሩም ያ ነቢና እንኳን ኑልኝ ብዬ ያ ነቢና አብሰልስሎይ ፍቅርሁ ያ ነቢና በናፍቆት መንምኜ ያ ነቢና ጤና ነኝ ስል ህመም ያ ነቢና ታመምኩ ስል ድኜ ያ ነቢና ባይተዋር አድርጌ ያ ነቢና ከሌላው መንኜ ያ ነቢና እኔ ወዶታለው ያ ነቢና ሀበሻ ላይ ሆኜ ያ ነቢና ሰለላሁ ሰለም ዓለይክ ያ ነቢና ረበል ዓለም ወሌክ ያ ነቢና ሰለላሁ ሰለም ዓለይክ ያ ነቢና ረበል ዓለም ወሌክ ያ ነቢና።
የተከበራችሁ አድማጮቻችን፣ አሁንም እንግዲህ ያደመጣችሁ የምትገኙት ሳምንታዊውን የሐበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 30ኛውን ነው። እንግዲህ አዲስ ጣዕም ፕሮግራማችን አድምጠን ተመልሰናል። ስለ ኢስላም፣ ስለ ነቢያቶች እምነት ስለሆነው ዲን አልኢስላም እያወራን ነው። እንግዲህ ዑለማዎች እንደነገሩን የእስልምና ሃይማኖት መሰረት እና ሁሉንም በአላህ ያመኑ ሙስሊሞችን የሚሰበስበው የሆነ ዋናው ነጥብ ምንድን ነው? ዒባደቱላሂ ዋሕደህ ነው ይላሉ። አላህን በብቸኝነት መገዛት፣ አላህን ብቻ ማምለክ፣ ይህ ሙስሊሞችን በአጠቃላይ በአንድነት የሚሰበስባቸው ዋና ነጥብና መሰረታዊ ጉዳይ ነው። ሁሉም ሙስሊም አላሁ ተባረከ ወተዓላን ያጥራራ መሆኑን ማወቅ አለብን። እንግዲህ የእስልምና መሰረት በአላሁ ተባረከ ወተዓላ ማመን ነው። እርሱን ከፍጡራን ጋር ከመመሳሰል ማጥራት፣ ማለትም አላሁ ተዓላ ፍጡራንን አይመስልም ብሎ ማመን ነው። አላህ ከፈጠራቸው ፍጡራኖች አንዳቸውንም አይመስልም ብሎ ማመን ነው እንግዲህ ዋናው መሰረቱ። አላሁ ተባረከ ወተዓላ በአንደኛውም ባህሪ ቢሆን፣ በተወሰነው በከፊሉም ቢሆን ወይንም ሙሉ በሙሉ በሚባል ደረጃም ቢሆን ከፍጡራኖች ጋር አይመሳሰልም። የተጥራራ ጌታ ነው። አካልም አይደለም። በቦታና በአቅጣጫ የሚሰፍር ጌታም አይደለም። በአላሁ ተባረከ ወተዓላ በአንድ ቦታ ሰፍሯል የሚባል ጌታ አይደለም። በፍጹም ለእርሱ ቦታ አያመችበትም። አላሁ ተባረከ ወተዓላ ከጃይ ስላልሆነ፣ እንዲሁም አላሁ ስብሓነሁ ወተዓላ በሁሉ ቦታ ነው ያለው ተብሎም አይገለጽም ማለት ነው። አላሁ ተዓላ ሁሉንም አዋቂ ነው፣ እውቀቱ ሁሉንም ያካበበ ነው ይባላል። ነገር ግን አላህ በሁሉም ቦታ የሰፈረ ነው አይባልም። መጠንቀቅ መቻል አለብን። ኢማም አሕመድ ሪፋዒ አልከቢር ረዲየላሁ አንሁ፣ እኔ ታላቅ ወልይ ምን ይላሉ? ጋየቱ ልማዕሪፈት ቢላህ አልኢቃኑ ቢውጁድህ ተዓላ ቢላ ከይፍን ወላ መካን ይላሉ። አላሁ ተባረከ ወተዓላን የመጨረሻ አንድ ሰው አወቀ የሚባለው፣ ትልቁ ደረጃ አላህን ማወቅ የሚባለው የአላህን መኖር ቁርጥ አድርጎ ሲያምን ነው። መኖሩ ደግሞ ያለ እንዴትና ያለ ቦታ መሆኑን ሲያምን ነው ይላሉ። እንግዲህ እኒህ ታላቅ ወልይ ኢማም አሕመዱ ሪፋዒ ረዲየላሁ አንሁ። ኢዘን ሁላችንም በዚህ ዓቂዳ፣ በዚህ ዲን፣ በዚህ በነቢዩ ዓለይሂ ሰላቱ ወሰላም እምነት መጽናት፣ ወደፊት መታገል ይኖርብናል ማለት ነው። የተከበራችሁ አድማጮቻችን፣ አሁን ደግሞ በቀጥታ ከእናንተ ከውድ አድማጮቻችን የመጡ ጥያቄዎቻችሁን በውዱ ሸይኻችን ዶክተር ሸይኽ አቡበከር ሱሌይማን አስመልሰን ወደ እናንተ ምላሾቻችሁን የምናደርስበት የአድማጮች መድረክ ፕሮግራም ላይ ደርሰናል።
በቀጥታ ወደ ጥያቄያችሁና ምላሾቻችሁ ነው የምናመራው። አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን፣ አሁን ደግሞ ጥያቄያቸውን እንደሚከተለው እናነባለን። የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ውድና የተከበራችሁ የሐበሻ ሬዲዮ አዘጋጆች፣ ጥያቄ ነበረኝ። አንደኛ፣ በረመዳን አንድ ሰው ግንኙነት ቢያደርግ ከፋራ ሴቲቷ ላይ ይወጅብባታል ወይንስ አይወጅብባትም?
በረመዳን ግንኙነት አድርጎ ጾሙን ያበላሸ ሰው ወንዱ ነው ከፋራ የሚወጅብበት፣ ሴቷ ላይ ከፋራ አይወጅብባትም። ነገር ግን ሐራም ላይ ወድቃለች፣ ከቢራ ላይ ወድቃለች። እሱም እሷም ሁለቱም ከባድ ወንጀል ላይ ወድቀዋል። ተውበት ማድረግና ከዒድ በኋላ ወዲያውኑ ቀዷ የማውጣት ግዴታ አለባቸው። ከፋራውን በተመለከተ ግን እሱ ላይ ነው የሚወጅበው፣ ግዴታ የሚሆነው እሱ ላይ ብቻ ነው።
ሁለተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ጥያቄ፣ አንድ ሰው ከእስልምና የሚያስወጣ ቃል ተናግሬ ይሆን ብሎ ተጠራጥሮ ሸሃዳ ቢል ከእስልምና ይወጣል ወይንስ አይወጣም? ምንስ ማድረግ አለበት? ያለፈውስ ስራ በመጠራጠሩ ይቋረጥበታልን? አእምሮውና ልቡ እየቀረጸበት ቢያስቸግረው ምን ማድረግ አለበት? አእምሮው በመሳሉ ብቻ ከእስልምና ያስወጣዋልን? ምንስ ይበል?
አንድ ሰው ኩፍራዊ ቃል ከአፉ የወጣ መስሎት ወይም ካልናገር አልቀረም ከዚህ በፊት የሚል ስጋት ከመጣበት ለእህትያጥ ወይም ለጥንቃቄ ሸሃዳ ማድረግ ይጠበቅበታል። ያንን ማድረጉ አይጎዳውም። ይሄ ግን ሸክ ላይ ወይም ጥርጣሬ ላይ ካደረሰው ነው። ኻጢር ብቻ ዝም ብሎ አእምሮ ላይ ውል ውል የሚልበት ነገር ይህንን ይዞ መቀመጥ የለበትም። ለምን አይጎዳውምና። ለዚህ ሲል ሸሃዳም አይዝም፣ በውስጡም አይቀበለውም። መጥቶ ይወጣል፣ አእምሮ ላይ ይመጣል፣ ይሄድበታል፣ ይሄድለታል፣ አይጎዳውም። በአእምሮ ላይ በመሳሉ ሲል ያኒ ብልጭ ማለቱ ብቅ እያለ መጥፋቱ እምነትን አይጎዳም። ስለዚህ ኻጢር ነው የሚባለው ስሙ። ኻጢርን መከታተል አያስፈልግም። በሌላ ነገር ራስን መወጠር ነው፣ በሌላ ነገር ራስን busy ማድረግ ነው።
ሶስተኛው ጥያቄያችን እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ። አባቴ እናትና አባቱ ካፊሮች ነበሩ። አባቴም ከሰለመ በኋላ እናቴን አገባ፣ እኔም ተወለድኩኝ። ከዚያም እናትና አባቴ ተፋቱ። ከዚያ አባቴ ከፈረ፣ በኩፍር ላይ ሞተና የእርሱን ውርስ መውረስ እንችላለን ወይ ብታብራሩልኝ ይላል።
ሙርተድ የሆነ ወይም ከፍሮ የሞተ ሰው ልጆቹ አይወርሱትም። የእሱ ገንዘብ ወደ በይቱል ማል የሙስሊሞች ግምጃ ቤት ይገባል። አሁን ባለንበት ሁኔታ ግን የሙስሊሞች ግምጃ ቤት ስለሌለ ከሙስሊሞች ውስጥ አላህን የሚፈራ አድል የሆነ ዒልም ያለው ሰው ካለ ያንን ገንዘብ ወስዶ ይዞ ለራሱ ሳይሆን ለሙስሊሞች የጋራ ጥቅም ላይ ያውለዋል። ምን ቦታ ላይ ቢውል የተሻለ ነው የሚለውን ነገር አይቶ ለሙስሊሙ የተሻለ ጥቅም ላይ እንዲውል ያደርጋል ማለት ነው እንጂ ልጆቹም ሆነ ሚስቱ ወይም ቤተሰቡ ዘመዶቹ አይወርሱትም። በኩፍሩ ምክንያት ይህ ነገር እንዳይወረስ እግድ ተጥሎበታል ማለት ነው።
ቀጣይ ጥያቄዎቻችን ደግሞ በድምጽ የደረሱ ናቸው። በሚከተለው መልኩ እናቀርባለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝና ደህና ናችሁ? እንዴት ናችሁ? አልሐምዱሊላህ እኔ ጋር ሰላም ነው። ኡስታዝና እንደ ጥያቄ ልጠይቅ ነበረ፣ በሪዳ ዙሪያ ነው። እዚህ አንድ ልጅ ነበርና የሆነ ጓደኛው ጋር እያወራ ከዛ የሆነ በረሃ ነው የሚሰራውና ልጁ አህያ ምናምን ነበረው እየጋለበው የሚሄደው ማለት ነው። እና ይሄኛው አብሮት የነበረው ወደ ሌላ ቦታ ሄዶ ነበርና እንዴት ነህ ምናምን እያሉ እየተዘያየሩ ነውና ደህና ነኝ ምናምን አለው። ከዛ በኋላ አህያ አለ ወይ ሲለው አህያውማ ወደ አኺራ ሄደ እኮ ብሎ አለውኝ ማለት ነው። እንደዚህ ሲለው ያነኛው ምን አለ? ነፍስ ይማር ብሎ አለ። አህያውን ማለት ነው። ነፍስ ይማር ብሎ ሲል ከዛ ይሄኛው ደግሞ ምን አለ? አዎ ፋቲሃን እስቲ ቅሩለት ብሎ አለ ማለት ነው። ፋቲሃን እስቲ ቅሩለት እና አሁን እንደዚህ ማለቱ ልጁ ያው ዝም ብዬ መጥቶልኝ ነው እንጂ አልኩት ቁርአን እስቲኽፋፍ ማድረግ ምናምን አስቤበት ሳይሆን ዝም ብሎ እንደው ካፌ ስለመጣልኝ ነው ያልኩት አለ። ሰብቁ ሊሳን አይደለም ማለት ተቀይሮበት ሳይሆን ዝም ብዬ እንዲሁ መጥቶልኝ ነው ያልኩት እንጂ እስቲኽፋፍ ምናምን አስቤበት አይደለም ምናምን ብሎኛል። እና አሁን የዚህ ሰውዬ ሁክሙ ምንድን ነው የሚሆነው? እና እስኪ ካያችሁት ተለመልሱልኝ። ተጨናንቆ ሆኖ ነው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሸሪዓ ላይ መቀለድ ወይም ማሾፍ እምነትን ይጎዳል። አህያ ከሞተ ይማረው አይማረው አይባልም። ይሄ ወንጀል ያለበት ነገር አይደለም። ምን አስቦ እንደዛ እንዳለው አላህ ይወቀው። ምናልባት የተለመደ ነገር ስለሆነ ብሎ ከሆነ በሸሪዓ ማሾፍን ማላገጥን ወይም ደግሞ መቀለድን ካላሰበ አይጎዳም። የኛው ደግሞ ፋቲሃ እናርግ ሲል እንደዚያው እያላገጠና እያሾፈ ከሆነ እምነትን ይጎዳል። ሁለቱም ምን እንደመጣለት አላህ ይወቀው። እንግዲህ ፋቲሃ ለሞተ ሰው ነው የሚቀራው ለሙእሚን እንዲጠቅመው እንጂ ዝም ብሎ ለአህያም ሲሞት ምንም ሲሞት ይቀራለት አይባልምና ምናልባት ከዚህ ነገር ምን ተገንዝበው ወይ ምን እያሰቡ ነው ያሉት የሚለው ይወስናል። እያሾፉና ዲናዊ አህካም ላይ እያላገጡ ከሆነ በዲን አህካም ማላገጥ እስልምናን ወይም እምነትን ይጎዳል።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ወንድም ኸድር እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ አልሐምዱሊላህ። ጥያቄ ነበረኝ ማለት ነው እና ከደረሰ ለነገ በሀበሻ ጀግኖች በሀበሻ ሬዲዮ መልሱ እንዲመለስ ሊፈልግ ነበር። ጥያቄ ምን መሰለህ? የሴትዬ ባል ከበፊት ሚስቱ የወለደው ልጅ አለ ማለት ነው። እና ይቺ በኋላ ያገባት ከዛ ተፈቶ እሷን ፈቶ ሁለተኛ ያገባት ሚስቱ ከዛችኛይቱ ከበፊት ሚስቱ የወለደው ልጅ ወንድ ልጅ አለ። እሱ ፊት ጠጉሯን መገለጥ ትችላለች ወይ? እናትየው ማለት ነው ለዚህ ለወንዱ ልጅ። እና ይሄ ነው ጥያቄ። ባረከላሁ ፊኩም።
አንዲት ሴት የባሏ ልጅ ፊት ጸጉሯ ልትከፈት ትችላለች፣ ማህረም ነውና። ማህረም ሲባል በአማችነት ወይም ደግሞ እሷ አባቱን ስላገባች ረቢብ ይባላልና ሐራም የለባቸው መካከል ላይ መቼም ሊያገባት የማይችል ልጅ ሆኗልና ጸጉሯን ብትከፍት ይቻላል።
الصلاة والسلام عليه، الصلاة والسلام عليه، سيدي رسول جلال الله، حبيبي زين الكملا. الصلاة والسلام عليه، الصلاة والسلام عليه، سيدي رسول جلال الله، حبيبي زين الكملا. አልሐምዱሊላህ ሽኩር ካለታ ከላይ ከታቹ ከየት እንደታ ለጠራው ጌታ አጀብ እዝነቱ ሞልቶ የሚፈሰው ሙስጠፋን ሰጥቶ ያን ትልቁን ሰው ከውኑን አደሰው። ባንቱ ነው የበራል ሌቱ፣ ላንቱ ነው ዜማዬም ቅኝቱ፣ ያላንቱ ማናለይ ሌላ ሻፊዒ ጥላ ከለላ። ያንቹ ስሙን እስኪ ላድምቀው መላ ነው ስሙ መላ ለራቀው ያሳትልቀቀው ያን የሚያምረውን ተባይ መልኩ ያን የጠፋውን አምሳያው ልኩ ትንፋሹ ሚስኩ ቢከትቡ ቢንተፈተፍ ቀለም ሲያዜሙም ቢኖሩም ዘላለም ማንችሎት ያንን ጀማላ ቢለፉም ማዲሁ ሁላ የከውኑን ሂላል የዓለም ራሕመቱን ያን የሰራውን ልቤ ላይ ቤቱን ተኖ ናፍቆቱን የሙሀባ ጦር ደርሶ የሚወጋው የሚወዘውዘው ሰርክ የሚያፈጋው የሸውቁ አደጋ እጅግ ነው አፍቅሮ የማይረጋው ሲያለቅስ ሌቱን የሚያነጋው ዛፍ ድንጋው ግዑዙ ሁላ ሰይዲ ረሱል ጃለላ። ካልወዘወዘ ሲጠሩ አህመዱ፣ ካላስለቀሰ ሸውቁ መውደዱ፣ ታዘበ ግንዱ ወዳጅ ነን ብለን የራቅነው ሁሉ ምን ይለን ይሆን ቢያየን ግመሉ ዛፍ ድንጋይ ሁሉ? መከተል ነው እኮ መውደዱ፣ ታዲያ እንዴት ይብለጠን ዛፍ ግንዱ? ለምንድን ቀረን ከኋላ ሰይዲ ረሱል ጃለላ?
የተከበራችሁ አድማጮቻችን እንግዲህ ጥያቄዎቻችሁን በዚህ መልኩ ምላሾቻቸውን አጋርተናችኋል። እንግዲህ ሌሎች ጥያቄዎቻችሁን በወረፋ መሰረት የምናስተናግድ ይሆናል። አልሐምዱሊላህ ብዙ ጥያቄዎች እየተላኩልን ነው። አሁንም ቢሆን ጥያቄዎቻችሁን ላኩልን። መጠየቅ አለብን። የማናቀውን ነገር የተከሰቱ ጉዳዮችን በሸሪዓ ሁክማቸው ምንድን ነው የሚለውን አውቆ የሚንቀሳቀስ ብልህና ብልጥ የሚባለው ጮሌ የሚባለው ሰው ነውና መጠየቅ አያሳፍርም። የማያውቁትን አሳውቁኝ ማለት የሚያሳፍር ተግባር አይደለም። መጠየቅ መቻል አለብን። ዑለማዎቻችንም በሚገባው ደረጃ እንዲህ አብራርተው ይመልሱልናል ማለት ነው። ስለ ኢማን ካወራን አይቀር ማስጠንቀቅና ማወቅ ያለብን ጉዳይ ስላለ ነው። ይህንን አንድ ሰው ያለበትን እስልምናውን በሶስት መንገድ ሊያጣ ይችላል ብዬ እንግዲህ ወደ መጀመሪያ አካባቢ ጠቅሼ ነበረ። የመጀመሪያው እንግዲህ በንግግር የሚከሰት ኩፍር አለ። አላሁ ተባረከ ወተዓላን መሳደብን ይመስል፣ ነቢይን መሳደብ ይመስል፣ ወይንም ቁርአንን ሸሪዓን ይመስል፣ እስልምናን በአጠቃላይ እነኚህን ነገሮች መሳደብ በምላስ ከሚከሰቱ ኩፍሮች ወይንም ክህደቶች መካከል ነው። እንዲሁም በእምነት የሚከሰት ኩፍርም አለ። አላሁ ተባረከ ወተዓላን አካል ነው ብሎ ማመንን ይመስል፣ ወይንም አላህን ብርሃን ነው ብሎ ማመንን ይመስል፣ ወይንም ከዓርሽ በላይ የተቀመጠ ነው ብሎ ማመንን ይመስል፣ እነኚህ ነገሮች በአጠቃላይ እስልምናን የሚያፈርሱ ናቸው። ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? አላሁ ተባረከ ወተዓላን ያለ ወይንም ያመነ፣ አላሁ ተዓላ ዓርሽ ላይ ተቀምጧል ብሎ ያለ ወይንም ያመነ ይህ ሰው ከእስልምና ይወጣል ብለው ነግረውናል። እና መጠንቀቅ መቻል አለብን። እንዲሁም ከድርጊትም የድርጊት ኩፍርም አለ። ቁርአንን ቆሻሻ ቦታ ላይ ሆን ብሎ እያወቀ መጣልን ይመስል፣ ሌሎችም የሚጠቀሱ አሉ ሰፋፊ ኪታቦች ላይ አውቀ ነው ልንጠነቀቀው። እነዚህ ነገሮች ማወቅ አለብን። የምናውቃቸውም ልንጠነቀቃቸው ነው። መጥፎውን ነገር ማወቅ ልንተገብር ሳይሆን ልንጠነቀቅ ነውና ራሳችንን፣ ነፍሳችንን፣ ቤተሰቦቻችንን፣ ወንድሞቻችንን መጠበቅ መቻል አለብን ከመጥፎ እምነት፣ ከብልሹ እምነት። ይህ የዚህ ሳምንት እንግዲህ ትልቁ መልእክታችን ነው። አሁን በቀጥታ ወደ ትረካ ፕሮግራማችን የምናመራ ነው የሚሆነው። እንግዲህ ፕሮግራሙን አዘጋጅቼ ወደ እናንተ በማድረስ አብሬያችሁ ቆይታ ያደረግኩት እኔ ወንድማችሁ ኻሊድ አብዱራህማን ነኝ። እንግዲህ በቀጣይ ፕሮግራማችን እስከምንገናኝ ድረስ አላህ በሰላም ያገናኘን፣ በሰላም ያቆየን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ክቡራንና ክቡራት ውድና የተከበራችሁ አድማጮቻችን፣ ኢንሻአላህ ዛሬም ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ካቆምንበት ታሪካችን እንቀጥላለን። ለማስታወስ ያክል ዩሱፍ ዓለይሂ ሰላም ካሳዳሪያቸው ቤት እያሉ እጅግ ጎልማሳ እንደዚሁም ደግሞ ውበታቸው በጣም እየጎላ እያንጸባረቀ ስብዕናቸው በጣም የሚማርክ ሆኖ እያደጉ እንደነበረ አይተን ነበረ። ይህንን ያየችው ያሳዳሪያቸው ሚስት ወይም ደግሞ ዙላይኻ እሳቸውን በፍቅራቸው በመማረኳ ምክንያት እሳቸውን ለዝሙት እንደከጀለቻቸው ከዛም ክፍሏ እንዳስገባቻቸውና እሳቸውም ታግለዋት እንደወጡ አይተን ነበረ። ታግለው ሲወጡ ግን ባለቤቷን በር ላይ በማግኘታቸው አማካኝነት ባለቤቷ ምን እንደተከሰተ ሲጠይቃቸው ዙለይኻ በውሸት ዩሱፍ እሷን ለዝሙት ወይም ደግሞ ለዚና ፈልጓት ገብቶ እንደነበረ ታስረዳለች። አላሁ ስብሓነሁ ወተዓላ ግን ይህንን ፍርድ መስጠት ፈለገና ዩሱፍ ነፃ መሆናቸውን ለባለቤቷ ወይም ደግሞ ለአሳዳሪያቸው ማሳወቅ ፈለገና ከእሷ ዘመድ የሆነን ህፃን ልጅ፣ ገና በእቅፍ ውስጥ ያለ ህፃን ልጅ እንዲናገር አደረገው። የዩሱፍ ቀሚስ ከፊት ከሆነ የተቀደደው በእርግጥም ዩሱፍ ወንጀለኛ ነው። የዩሱፍ ቀሚስ ግን ከጀርባው ከሆነ የተቀደደው በእርግጥም እሷ ወንጀለኛና ውሸታም ነች በማለት ፍርድ ሰጠ። የዩሱፍ ቀሚስ ሲታይ የተቀደደው ከፊት ሳይሆን ከኋላ ነበረ። በዚህም ባልየው እጅግ በጣም በመገረምና በመደነቅ በዩሱፍ ንጹህነት አምኖ ዩሱፍን ምንም ጉዳት ወይም ደግሞ ምንም አይነት ነገር እንዳላደረገበት አይተን ነበር ያቆምነው። ዙለይኻ በዚህ ምክንያት ስሟ እጅግ በጣም ከተማይቱ ላይ ሀገሩ ላይ በመሰራጨቱ ምክንያት አንድ ሴራን ማሴር ፈለገች። እሷ ይህንን ለምን እንዳደረገች ሰው ይገነዘብላት ይረዳላት ዘንድ ፈለገች እና ሀገሩ ላይ ያሉ የባለ ሀብት ሴቶችን ወይም ደግሞ የባለ ሀብት ሚስቶችን ሴቶች ሰብስባ እንደነበር አይተን ነበር ያቆምነው። እነዛ ሴቶች ምን ያደርጉ ይሆን የሚለውን ደግሞ ኢንሻአላህ ዛሬ አብረን የምናይ ይሆናል። ዙለይኻ ሀገሩ ላይ ያሉ የተባሉ ባለሀብት ሚስቶችን ቤቷ ጠርታ ሰበሰበች። ከዚያም ሁሉም ሴቶች ቤቷ ከከተሙ በኋላ ለሁሉም ፍራፍሬዎችንና ቢላን ሰጠች። ከሷ ብሉ የሚል ትዕዛዝ እስከሚመጣ ድረስም ማንም ከዛ ፍራፍሬ እንዳይቀምስ ትዕዛዝ አስተላለፈች። ዩሱፍ በእነዚያ ሴቶች መካከል ገብተው ሴቶቹ በራሳቸው እርሷ የደረሰባትን የፍቅር ረመጥ እነሱም አይተው ይመሰክሩ ዘንድ ነውና ፍላጎቷ፣ ዩሱፍን አዘጋጅታ ብሉ የሚል ትዕዛዝ ሰጠች። የያዙትን ፍራፍሬ ለመብላት ቢላን ከፍራፍሬው አገናኙ ሴቶቹ። በዚች ቅጽበት ታዲያ ዩሱፍ እንዲገቡ አዘዘች። እጅግ አንጸባራቂና ውብ ልብስ አልብሳ ከዚያ ጨረቃ ከሚመስለው ፊታቸው ጋር እያበሩ ይግቡ በማለት ይገቡ ዘንድ ድምጿን ከፍ አድርጋ ዩሱፍ ግባ ስትል አወጀች። እንደ ፀሐይ የሚያበራው፣ እንደ ጨረቃ የሚለሰልሰውና ታይቶ የማይጠገበው የዓለም ግማሽ ውበት እሳቸው ላይ የፈሰሰ ዩሱፍ የአሳዳሪያቸውን ትዕዛዝ አክብረው ሲገቡ ያ የተሰበሰበ ሴት ሁሉ በውበታቸው ፈዘው ቀሩና ፍራፍሬውን የቆረጡ መስሏቸው ሁሎችም እጃቸውን በቢላ ከተፉ። አዎ እጅግ በጣም ያንሳል። ሱብሓነላህ፣ ይህ ግን ሰው ነው? ይህ መለክ እንጂ ሰው እንዴት ሊሆን ይችላል? መባባል ጀመሩ። እጅግ በጣም በውበቱ ፈዘው ቀሩ። የእጃቸውን መድማት ከቶውንም ሊያስተውሉት አልቻሉም። አሁን የዙለይኻ እቅድ በሚገርም ሁኔታ ተሳካ። አዎ ይህ እንዴት ከሱ ፍቅር ተጠመደች ስትሉ ያማችሁኝ፣ ያብጠለጠላችሁኝ፣ የዘለፋችሁኝም በዚህ ነው። በእርግጥ እኔ አባበልኩት፣ እርሱ ግን አሻፈረኝ አለ። የእኔን ትዕዛዝ ካላከበረም እስር ቤት መዳረሻው ሲሆን ውርደትም ይከናነባል ስትል እሴቶቹ ፊት ተናገረች። ዩሱፍም ጌታዬ ሆይ ወደ ዝሙት ከሚጠሩኝ መታሰርን እመርጣለሁ። በእርግጥም እጅግ የምደሰተው ከዝሙት ይልቅ በመታሰሬ ነውና አንተ በኃያልነትህ ከሸራቸው ጠብቀኝ ሲሉ አላህን ተማጸኑ። ታዲያ የሀገሩ አስተዳዳሪም በሚስቱ ዙለይኻ ሰበብ የጠፋውን ስሙን ይረሳለትና አዲስ አጀንዳ ይፈጠር ዘንድ ዩሱፍን ለማሳሰር ወሰነ። ዩሱፍ ይታሰሩ ይሆን? እነዚያ ሴቶችስ ምን ይበቃቸው ይሆን? የሚለውን ደግሞ ኢንሻአላህ በቀጣይ ሳምንት ዳሰሳችን የምናይ ይሆናል። እስከዚያው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل وسلم اللهم صل وسلم على محمد اللهم صل وسلم اللهم صل وسلم.
من أول بقدرة المريد مفعول وما
اللهم صل وسلم اللهم صل وسلم على محمد اللهم صل وسلم اللهم صل وسلم.
صلاة صلت في الأذرع من ما يرى كبر للرؤيا وجودا.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
صلى عليه صمد من تهنى به الوجود تباشر به بشهور معدودة.
اللهم صل وسلم اللهم صل وسلم على محمد اللهم صل وسلم اللهم صل وسلم.
صفة العظمى كريم أول في السلام سلام وعالم الهدى والسود.
اللهم صل وسلم اللهم صل وسلم على محمد اللهم صل وسلم اللهم صل وسلم.
آيات الآيات نور النور ومدد المد سر سر وسر السر في الوجود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
دولة النبوة وعرش الرحمن مستوى تلو دليل وشاهد شهود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
حقيقته لا يدرى مشفات للورى وصاحب اللواء والبنود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
مرتضى ذو الوفا محب ناشق لا يشفى خلقه الباري للودود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
مصطفى شريف بعناية الله محبوب مخص بالركوع والسجود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
أنس بالغار مختلى قبل النبوة والولا تفاجأ الأمين بجود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
ليس بالروح والجسد من حرم المسجد ممجد ببراك مدروج والجنود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
ونذيرا فسو وضوء وبدر وشمس من مقتبس كل ضوء جديد.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
محمود رده ديدا هجرة الحبشة قاصدا وأرسل جعفر بالجنود.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
صلى بالناس إماما صلى بالقبلة مكرما حتى توجه إلى شطر المسجد.
اللهم صل وسلم اللهم صل وسلم على محمد الوجود. اللهم صل وسلم اللهم صل وسلم.
الله والسلام على محمد سلام.
صلاة الله وسلام على محمد سلام.
لفوت في الباري الساري في كل العالم.
صلاة الله وسلام على محمد سلام.
لفوت الموجودات والكل فروم أمام.
صلاة الله وسلام على محمد سلام.
ألف إكليل الرضا لكل ذرة العالم.
صلاة الله وسلام على محمد سلام.
ألف أكمل الوجود سماع نزول الكريم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።